ሰላም ሰላም ሰላማችሁ ይብዛ የአገሬ ልጆች፣ ውድ ኢትዮጵያውያን፣ ኤርትራውያን፣ ሀበሾች በጠቅላላ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሰላምታዬ እኔ ከዚህ ካለሁበት ይድረሳችሁ። በተለያየ የዓለም ክፍል ያላችሁ የምታዩኝ የቻናሌ ውድ ቤተሰቦች ሰላምታዬ ይድረሳችሁ። I hope፣ ተስፋ አረጋለሁ ሁላችሁም ሰላም እንደሆናችሁ፣ ሰላማችሁ የተጠበቀ እንደሆነ፣ ጤናችሁ የተጠበቀ እንደሆነ፣ መውጣት መግባታችሁ የተጠበቀ እንደሆነ ተስፋ አረጋለሁ። ምኞቴም ነው እንደዛ እንዲሆን፣ ምንም ነገር እንዳይነካችሁ እናንተን፣ ቤተሰቦቻችሁን፣ ወዳጆቻችሁን፣ የኔ የምትሏቸውን ሁሉ በአጠቃላይ የሀገሬ ሕዝብ። እንግዲህ ወቅታዊ ሁኔታ በጣም የሚያሳዝን ነው። በጣም የብዙ ሰው ሕይወት እየተቀጠፈ ያለበት ሁኔታ ነው ያለው። እንደምታውቁት የእውነት በጣም ልብ የሚሰብር ሁኔታ ውስጥ ነው ያለነው። ተስፋ አንዳንዴ ማድረግ ምንድን ነው እስከምንል ድረስ ተስፋ ማድረግ ሊከብደን የሚችልበት አይነት ሁኔታ ውስጥ አንዳንዴ ያለን። Next የሚቀጥለው ነገር ምንድን ነው የሚሆነው፣ ምን ይመጣል ብለን የምንጨነቅበት፣ እንዲሁም ደግሞ በወቅታዊ ሁኔታ እየሆነ ያለው ነገር በጣም የሚያሳዝነን፣ እንደዚህ አይነት የምናዝንበት ሁኔታ ውስጥ ነው ያለነው። በዚህ ወቅት እንግዲህ አንዳንድ ስራዎችን መስራት ይከብዳል። ጓደኞቼ፣ ቤተሰቦቼ እንግዲህ እንዳትቀየሙኝ፣ ጠፍቻለሁ። አንደኛው ዋናው መናገር የምፈልገው አንድ ሶስት ነገር ነጥቦች ይኖሩኛል መናገር የምፈልግባቸው። ግን የመጀመሪያው ያው ለምን እንደጠፋው መናገር እፈልጋለሁ። አንድ ሳምንት ተኩል አካባቢ ሆኖኛል ቪዲዮ ከሰራው። ያው በደንብ ትረዱኛላችሁ። ያለንበት ሁኔታ ቀላል አይደለም። በነገራችን ላይ እኔ ጤና ነኝ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እኔም ቤተሰቦቼም በተለያየ ሀገር ያሉ ቤተሰቦቼ፣ እኔም በዙሪያዬ ያሉ ጓደኞቼም ወዳጆቼም ሁላችንም ሰላም ነን፣ ጤና ነን፣ እግዚአብሔር ይመስገን። ስለ እኔ ያሰባችሁ የተጨነቃችሁ ካላችሁ ማለት ነው፣ እንደምትኖሩም ተስፋ አደርጋለሁ፣ ማለት አውቃለሁ። አንዳንድ የጠየቃችሁኝም ሰዎች አላችሁ በውስጥ እና thank you ማለት እፈልጋለሁ። እኔ ጤና ነኝ፣ እግዚአብሔር ይመስገን። እና የጠፋሁበት ሁኔታ ምንድን ነው? ምክንያት ይሄ ነው። እንግዲህ ትንሽ ላይምሮ የከበደኝ ቪዲዮ መስራት፣ በዚህ ሰዓት ማስተማር፣ እውነት ዛሬም እንደው ትንሽ በቃ እስቲ ሰላም ልበላችሁ ላግኛችሁ ብዬ ነው የመጣሁት እና ትንሽ ከበደኝ concentrate ማድረግ፣ ማለት በነገሮች ላይ እንደዚህ አስተውሎ እንትን ማድረግ ትንሽ ምንድን ነው concentrate አድርገው እንትን ማለት ትንሽ ከበደኝ። ለዛ ነው የጠፋሁት። I hope ትረዱኛላችሁ። ግን ደግሞ ህይወት ይቀጥላል። እኛ ጤና እስከሆንን ድረስ ማድረግ ያለብን ነገር በጊዜው ማድረግ አለብን እና ከአሁን በኋላ ነገሮችን ለማስተካከል እንደ ድሮ ሞክራለሁ። ግን እስቲ ከዛ በፊት ልላችሁ ላሳስባችሁ የምፈልገው ነገር አለ። ማለት እባካችሁ specially ኢትዮጵያ ያላችሁ፣ ማለት በአገር ቤት ያላችሁ ቤተሰቦች፣ የምታዩኝ የቻናሌ ቤተሰቦች፣ please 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 በጣም መጠንቀቅ አለባችሁ። ማለት እንደምናውቀው ሀገር ቤት በጣም እኔ ደስ የማይለኝ ሁኔታ ነው እየሆነ ያለው። እግዚአብሔር ይመስገን። በነገራችን ላይ ያው ሀገራችን ገና ትንሽ 11 ሰው፣ ይህን ቪዲዮ እስከምሰራ ድረስ 12ኛው ሰው ይመስለኛል ዛሬ የተገኘው። እኛ ባለንበት ሀገር ወደ 29 ሺህ 30 ሺህ ምናምን፣ እኔ የምኖርበት፣ እኔ ጀርመን ነው የምኖረው እና በጣም ብዙ ሰው affected እየሆነ በነገሩ በጣም እየተያዘ ያለበት ሁኔታ ነው ያለው። ያሳስባል። ቤት ነው ያለነው የምንወጣው ለስራ ለተወሰነ በሳምንት የተወሰኑ ቀናቶች ብቻ ለስራ እንሄዳለን። ወይም ደግሞ completely ም የተዘጉ ስራዎችም አሉ፣ የመስሪያ ቤቶች ማለት ነው። አንዳንድ ደግሞ የግድ መዘጋት የሌለባቸው ለምሳሌ ፋርማሲ ውስጥ የሚሰሩ ሰዎች እንደዚህ አንዳንድ ለህዝብ አስፈላጊ የሆኑ መከፈት ያለባቸው ቦታዎች ተከፍተው በስራ ላይ ነው ያሉት። ሌሎቹ ግን almost ጸጥ ብለዋል፣ ተዘግተዋል። እኛም ከቤት መውጣት ካለ ምክንያት አንችልም፣ ማለት እንወጣለን፣ ግን ያው ምክንያት ያስፈልገናል። በብዙ ሆነን መገናኘት አንችልም። ከሁለት ሰው በላይ፣ አሁን እኔ ባለሁበት ሀገር ከሁለት ሰው በላይ ሆኖ መንገድ ላይ walk ማድረግ አይቻልም፣ ማለት ወይ መውጣት አይቻልም። ሁለት ሰው ግን ይቻላል። በጣም ሁኔታው ደስ አይልም። በቃ የሆነ atmosphere ያለው ሁኔታ environment ኡ ደስ አይልም።
እና እንደዚህ አይነት ሁኔታ ውስጥ ነው ያለነው። ግን በጣም ጥንቃቄ እያደረግን ነው፣ right? ማለት እኔ በጣም ለኢትዮጵያ ሕዝብ፣ ኢትዮጵያ ውስጥ ለምትኖሩ specially መናገር የምፈልገው please, please, please፣ ይሄ ቀልድ አይደለም። የእውነት የሰው ሕይወት እየተቀጠፈበት ያለበት ሁኔታ ነው ያለው እና please, please ከሰው ጋር contact ማድረጋችሁን፣ መጨባበጣችሁን፣ መተቃቀፋችሁን። እንግዲህ የኛ ባህል ደስ የሚል ባህል አለን አደለ? የሆነ በጣም ፍቅር ነን አደል? ባህላችን በጣም በፍቅር ላይ ይመረኮዛል በል፣ የሆነ የፍቅር ሀገር ነው አደል ሀገራችንና ሰዎች በጣም መተቃቀፍ በቃ even መተቃቀፍ ሲገናኙ ብቻ አይደለም፣ ተቃቅፈው የሚሄዱበት ሁኔታ ነው እንግዲህ ኢትዮጵያ ውስጥ ያለው። ኤርትራ ውስጥ እንደዚህ እኛ አፍሪካኖች እንደዚህ አይነት ነገር አለን እና please ይሄንን ነገር ለተወሰነ ጊዜ ተዉት። ምንም ማለት አይደለም። ለአንድ ለሁለት ሳምንት ነገሩ እስከሚበርድ፣ እግዚአብሔር ይመስገን እኔ እርግጠኛ ነኝ ነገሮች እየቀዘቀዙ ይመጣሉ፣ እየተስተካከለ እየተረጋጋ ይመጣል ነገር ሁሉና ግን ይህ ነገር እስከሚመጣ please መተቃቀፋችሁን፣ ከሰው ጋር ስትገናኙ መጨባበጣችሁን አቁሙት ለተወሰነ ጊዜ። ይሄ contact፣ ይሄ የሰውነት ንክኪና የአየር የትንፋሽ መለዋወጥ በጣም ቫይረሱን በጣም በፍጥነት spread እንዲያደርገው፣ እንዲሰራጭ የሚያደርገው የቫይረሱ እንትን ነው። ቫይረሱ በእንደዚህ አይነት ሁኔታ በጣም ይሰራጫል አይደለ? እና please ስትገናኙ ራሱ በሩቅ 1 ሜትር 2 ሜትር distance ባለው ሆናችሁ ሰላም እንዴት ነው፣ ሰላም ነው ወይ፣ ሰላም ናችሁ ወይ ተባብላችሁ እለፉ ከሰዎች ጋር። Please, please አንድ ላይ ተያይዛችሁ አትሂዱ። በጣም ተጠባብቃችሁ አትሂዱ። ምንም it's okay፣ ሰው አይቀየማችሁም። በዚህ ጊዜ የሚቀየማችሁ ካለ እውነቴን ነው የምላችሁ ከጤና አይበልጥም። ይቀየማችሁ፣ ያ ሰው understand ማድረግ የማይችል ከሆነ ሊጨብጣችሁ ሲል ውይ እንዴት ነህ ሰላም ነህ ብትሉት understand የማያደርጋችሁ ከሆነ የእውነቴን ነው የምላችሁ የዛ ሰው የራሱ ችግር ነው ሊሆን የሚገባው እንጂ እናንተ ራሳችሁንም ያኛውንም ሰው አደጋ ላይ መጣል የለባችሁም። ስለዚህ ለተወሰኑ ሳምንታት የነገር ረገብ እስከሚል ከሰው ጋር አትጨባበጡ፣ አትተቃቀፉ ስትገናኙ። ይሄ ነገር በጣም ኢትዮጵያ ውስጥ የተለመደ እንደሆነ ስለማቅ ነው። እኛ ጋር አሁን እንደዛ ነው የምናደርገው። እኔ ከጓደኞቼ ጋር አሁን ብገናኝ እንደዛ አላረግም። ማለት ተራርቀን ነው ያለነው፣ በሩቅ አንገናኝም። ራሱ ሲጀመር በቃ አንገናኝም እና በሩቅም ነው እንትን የምንለው፣ ድንገት መንገድ ላይ ከተገናኘን ማለት ነው። ስለዚህ ይሄ የመጀመሪያው ጥንቃቄ ነው መሆን ያለበት። ሁለተኛ በጣም በጣም እኔ የእውነት የኢትዮጵያ መንግስት፣ እኔ አሁን የእውነት በጣም እያሳዘነኝ ያለው ነገር ኢትዮጵያ ውስጥ ስብሰባዎች ይደረጋሉ፣ ቤተክርስቲያን አልተዘጋም። እኔ አንድ ነገር ልንገራችሁ። እኔ በጣም የእምነት ሰው ነኝ፣ የሃይማኖት ሰው ነኝ። እግዚአብሔርን በጣም የማመልክ፣ እግዚአብሔርን በጣም የምወድ፣ የእውነት በጣም በጣም religious person ነኝ። ማለት religious ምላችሁ ይሄ ሃይማኖታዊ የሚለውን ትርጉም ሳይሆን ልላችሁ የፈለኩት በጣም የማምን ማለት ነው። በጣም የማምን ሰው ነኝ። ግን ለምሳሌ እኛ ባለንበት ሀገር ቤተክርስቲያኖች ተዘግተዋል ለጊዜው። ቤተክርስቲያን ማለት ሰው እንደዚህ በጣም ተያይዞ የሚቀመጥበት ቦታ ነው። በትንፋሽ ደግሞ በጣም ይሄ ነገር ይሰራጫል እና እንዴት ሆኖ ነው ቤተክርስቲያኖች 2 ሜትር፣ ከ1 እስከ 2 ሜትር distance ያለው ቦታ ሰው መቀመጥ የሚችለው? የለም። ቤተክርስቲያን እንደዚህ አይነት ነገር የለም። እኔ በጣም የእምነት ሰው ነኝ፣ ልንገራችሁ፣ በጣም እግዚአብሔርን የማመልክ የቤተክርስቲያን ሰው ነኝ። ግን ቤተክርስቲያን መዘጋቱንም በደንብ አምንበታለሁ፣ ለጊዜው ማለት ነው። አለመሄዳችንንም አምንበታለሁ። Even ራሱ ቢከፈት እንኳን መሄድ አይመስለኝም እውነት ለመናገር። እና ኢትዮጵያ ውስጥ ይሄ ነገር የለም። ሰው እንዴት እያየው እንደሆነ አላውቅም። እምነት ማለት ራስን አደጋ ላይ እየጣሉ እኔ ፎቅ ላይ ነኝ፣ ጌታ ሆይ አሁን ልወረወር ነው፣ ጠብቀኝ፣ አንተ ታድነኛለህ፣ ግን አሁን ልፈጥፈጥ። ልክ ለምሳሌ ዲያብሎስ ኢየሱስ ክርስቶስን እንደጠየቀው እንደምታውቁት ማለት ነው፣ መጽሐፍ ቅዱስ ላይ የምናውቀው ነገር አለ። አንተ እውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ እንደዚህ እንደዚህ፣ አምላክህን አትፈታ ማለት እግዚአብሔርን በማይሆን ነገር መፈታተን ለምን እንደዛ ነገር ውስጥ እንገባለን? ገብቷችኋል? ስለዚህ ለምን ጥንቃቄ ማድረግ ያስፈልጋል። እምነት ማጣት ማለት አይደለም ጥንቃቄ ማድረግ። ደግሜ ልንገራችሁ፣ ጥንቃቄ ማድረግ ማለት እምነት ማጣት ማለት አይደለም። በእግዚአብሔር ላይ አለመታመን ማለት አይደለም። ጥንቃቄ ያስፈልገናል። Right?
ስለዚህ ለተወሰነ ጊዜ ለ2 ሳምንት ለ3 ሳምንት በየቤታችሁ ብትጸልዩ፣ በየቤታችሁ መጽሐፍ ቅዱስ ብታነቡ ትችላላችሁ። የሃይማኖት ሰው የሆናችሁ። ቤተክርስቲያን አለመዘጋቱ አሳዝኖኛል። ስብሰባዎች በጣም ያሳዝኑኛል። ማለት መደረጋቸው still እኔ ገርሞኛል። በቃ አንዳንድ አስፈላጊ ሲሆን ስብሰባዎች መደረግን ይቀጥላሉ የሚል ነገር ትላንት ከበላይ አካል የወጣ ማስታወቂያ ስሰማ በጣም ነው ያዘንኩት። በጣም ነው ያዘንኩት። ምን አለበት ለተወሰነ ጊዜ ስብሰባዎች ቢቀሩ። እኛ ጋር ምንም አይነት ስብሰባ እንዳልኳችሁ ነው። እንኳን ስብሰባ አይደለም ሰው ሁለት ሆኖ ከሁለት በላይ ሶስት ምናምን ሆኖ እንኳን አንድ ላይ መንገድ ላይ እንኳን መሄድ አይፈቀድም። እኛ ጋር ብትመጡ አይፈቀድም፣ ትቀጣላችሁ። በቃ እንዴት ሆኖ ነው አንዳንድ ስብሰባዎች መቀጠላቸው ማለት ይቀጥላሉ የሚለውን ነገር ስሰማ እኔ ማመን ያቃተኝ። ህዝቡ በምን ማለት ኢትዮጵያ ውስጥ ያለውን ቴክኖሎጂ እናውቃለን። ብዙ ብዙ facility ማለት ብዙ ያደገ ነገር የለም። ይቅርታ በጣም አዝናለሁ። የሀገሬ ነው፣ እኔም ኢትዮጵያዊ ነኝ። ግን እውነታው ያ ነው። እኛ እንዳለንበት ሀገር አይደለም ኢትዮጵያ ያለው። የሕክምና መሳሪያዎች ቢባል፣ ቴክኖሎጂው ቢባል፣ ሰዎች የሆነ ችግር ቢደርስባቸው በአምቡላንስ ሄደው ፈጥነው የእነኛን ሰዎች የሚደርሱላቸው ይሄ ፍጥነቱ በብዙ ነገር ሀገራችን በብዙ ነገር ታች ነው ያለው አይደል እንዲህ አይበልና እግዚአብሔር ይመስገን ኢትዮጵያ ውስጥ እስካሁን 12 ሰው ነው እስካሁን የተያዘው እስካሁን እንዳለኝ መረጃ ማለት ነውና በአውሮፓ system ወይ ደግሞ በአሜሪካን system ኢትዮጵያን ማሰብ አንችልም አይደለም እንዴ ከብዙ ነገር አንጻር። ስለዚህ ሰዎች በችግር ላይ ቢሆኑ በህመም ቢሆኑ ሊያገኙት የሚችሉት የሕክምና ማለት በተለያየ መልኩ ማለት ነው የሚያገኙት ሕክምና በጣም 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 አናሳ ነው የሚሆነው። ስለዚህ እግዚአብሔር አይበል፣ እግዚአብሔር ይጠብቅ ሀገራችንን። ግን አንድ ነገር ቢፈጠር በጣም ነው የምንቸገረው ኢትዮጵያ ውስጥ። እነኚህ ግን ያደጉት ሀገራት ብዙ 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 አማራጮች አሏቸው። ስለዚህ የኢትዮጵያ ሕዝብ እንደውም ከምንም በላይ ጥንቃቄ ማድረግ አለበት። የአፍሪካ ሕዝብ እንደዛ ማድረግ አለበት። ስለዚህ ለተወሰነ ጊዜ ስብሰባዎች ቢቀሩ ምን አለበት? ምን ማለት ነው ስብሰባዎች እስካሁን አለመቅረታቸው? እኔ I just want to tell you this, right? ከህይወት አይበልጥም። ለተወሰነ ጊዜ ባይሰራ ምን አለበት? Right? Anyway ይቅርታ ትንሽ emotional እየሆንኩኝ ነው ያለሁት፣ ትንሽ ስሜታዊ እየሆንኩኝ ነው ያለሁት። ነገሩ በጣም ስላሳዘነኝ ነው። ግን please please take care አድርጉ። Please please take care አድርጉ። በቃ በራሳችሁ ብዙ አትንቀሳቀሱ፣ አትውጡ ከቤት። እኔው የተወሰነ ጊዜ ነው እንዳልኳችሁ፣ በቃ ስራም የተወሰነ ነገር ነው የምሰራው እና ብዙውን በአሁን ሰዓት ቤቴ ነው እየተቀመጥኩ ያል contact አላረግም ከሰዎች ጋር፣ ከሰዎች ጋር ማወራው ከቤተሰቦቼ ጋር ማወራው ወይ ደግሞ የምገናኘው ማለት ነው ወይ ደግሞ ከጓደኞቼ ጋር የምገናኘው በስልክ ነው፣ right? በስልክ ነው። አንገናኝም፣ አንወጣም። በቃ because we are taken care of። በቃ ስለዚህ ነገር በጣም take care እያደረግን ያለ ነው፣ right? And we have to ማለት አለብን። በቃ please just ይሄን ነገር እወቁት ማለት ተረዱት እና please እንትን አትሆኑ፣ ቸልተኛ አትሆኑ። ለተወሰነ ጊዜ እንዳልኳችሁ ሰላምታችሁን ቆጥቡ፣ ተረጋጉ፣ ቤታችሁ ሁኑ። በነገራችን ላይ ሁለተኛ መናገር የምፈልገው ነገር ቤታችን ውስጥ ሆነን ማድረግ የምንችላቸውን ነገሮች ነው፣ right? መጀመሪያ ጥንቃቄውን ነው ልነግራችሁ የፈለጉ። ሶስት ነገር ለመናገር ፈልጌ ያለው የመጀመሪያው ጥንቃቄ እንድናደርግ ነው። ያው እኔም ደግሞ የጠፋሁበት ምክንያት ነው። ሁለተኛው ደግሞ ቤት ውስጥ የምናደርጋቸውን ነገሮች ሁለተኛና ሶስተኛ እንደዛ እነግራችኋለሁ። ስለዚህ ይሄን መጀመሪያ ይሄን በደንብ እንድትይዙልኝ እፈልጋለሁ። ሁለተኛው ደግሞ ቤት ውስጥ የምናደርጋቸው ነገሮች ለምሳሌ በወቅታዊ ሁኔታ ላይ ባለው ሁኔታ ላይ ቤት ውስጥ የመሆን አጋጣሚ ካገኘን ከተገደድን ወይም ደግሞ አሁን እኛ እየተገደድን እንዳለ ነው፣ ከተገደድን አጋጣሚውን ካገኘን ብዙ የምናደርጋቸው ነገሮች አሉ፣ right? ጊዜያችን ዝም ብለን ማጥፋት የለብንም። በነገራችን ላይ ተጠንቀቁ እንጂ panic ማለት አትፍሩ፣ ምንድነው አትጨነቁ፣ right? እግዚአብሔር አለ፣ እግዚአብሔር አለ። እግዚአብሔር የፈጠረውን ሕዝብ ዝም ብሎ ለበላተኛ ዝም ብሎ እንዲጠፋ አይተወውም። እግዚአብሔር ዓላማ አለው። ይሄ ነገር ሁሉ ሲሆን እግዚአብሔር ዓላማ አለው። እግዚአብሔር አይኖች ሁሉ በምድር ማለት እግዚአብሔር ያያል። እግዚአብሔር ሳያቅ አንድ የሚሆን ነገር የለም። በነገራችን ላይ የእኛ መጥፋት እግዚአብሔር ግድ ይለዋል። ህዝቡን ይወዳል እግዚአብሔር የፈጠረውን ህዝብ እና ይሄ የሆነ ያለበት የራሱ የሆነ ወቅት አላቅም ምክንያት ግን አለ ለምን እንደሆነ። ግን እኛ እንድንጠበቅ ለምሳሌ አንዱ ቤት ውስጥ ማድረግ የምንችለው ነገር ማንበብ፣ መጸለይ፣ የእግዚአብሔርን ቃል ማንበብ፣ right፣ መጸለይ በቤታችን ውስጥ።
ይህን ነገር ማድረግ ትችላላችሁ። ቤተክርስቲያን መሄድ አለብን ብላችሁ የምታስቡ ሰዎች፣ ሌሎቻችሁም በየእምነታችሁ ባላችሁ ነገር በምታምኑት በቃ እግዚአብሔር አምላክ ነው፣ የፈጠረን አምላክ ነው፣ ጌታ ያድነናል ብላችሁ መጸለይ። ሌላው ደግሞ like activity ዎች ማድረግ እንችላለን፣ right? ከባድ ሁኔታ ነው። አዎ፣ ግን ቅድም እንዳልኳችሁ አሁን panic አይደለም ማድረግ ማለት ይሄ ኃይለኛ ጭንቀት፣ ወይኔ ባሳለን ቁጥር እኔ ነኝ እንዴ እየተያዝኩኝ ይሄ ነገር ይሆን እንዴ፣ right? የሆነ ትኩሳት ቢያጋጠም እንዴ ይሄ ነገር ይሆን እንዴ ምናምን ገብቷችኋል። እንደዚህ panic ማለት እንደዚህ በጣም መጨነቅ አያስፈልግም። ያልሆነ ነገር መጠንቀቅ ነው የሚያስፈልገው፣ right? ከዛ ከተጠነቀቅን ደግሞ ቤታችን ውስጥ ጊዜያችንን ማጥፋት የለብንም፣ right? እየተጠነቀቅን taking care እያደረግን ራሳችን በደንብ በጥንቃቄ ውስጥ አድርገን ከዛ በኋላ ቤት ውስጥ ማድረግ የምንችላቸው ነገሮች፣ right? ለምሳሌ እንዳልኳችሁ ማንበብ። አሁን ብዙ የኔ ተከታዮች የቋንቋ ተማሪዎቼ ናችሁ አይደለም? ከማንበብ ጋር የተያያዘ ነገር አለን። መቼ ሳናነብ እኔ በጣም አነባለው። እናንተ ጋር ከመቅረቤ በፊት በነገራችን ላይ ብዙ ነገር አመዛዝናለሁ፣ ጽፋለሁ፣ ምን ማቅረብ እንዳለብኝ አስባለሁ፣ መጽሐፍትን አገላብጣለሁ፣ ኢንተርኔት ላይ ነገሮችን አያለሁ፣ right? እና ማንበብ ትችላላችሁ። ይሄ ጊዜ ላይ መጸለይ ትችላላችሁ። ሌላው ደግሞ activities like ቤት ውስጥ push up ምናምን፣ right? የሰውነት እንቅስቃሴ ማድረግ ይቻላል። አሁን እኛ ጅም መሄድ አንችልም፣ ጅም ተዘግቷል። ምንድን ነው ጂምናዚ ይሄ የስፖርታዊ እንቅስቃሴ የምናደርግባቸው ቦታዎች እንዳለ ተዘግተዋል በነገራችን ላይ። እና እንቅስቃሴ ካደረግን ቤታችን ውስጥ ነው የምናደርገው። ቤታችን push up እናደርጋለን። ገብቷችኋል? ወንዶች የሆናችሁ ሴቶችም ያን መሞከር ትችላል። ወይ ደግሞ የሰውነት እንቅስቃሴ አለ። ብዙ ሴቶች የሆናችሁ ብዙ የሰውነት እንቅስቃሴ መደረግ የሚቻልባቸው system ኦች አሉ። እነሱን ማድረግ ትችላላችሁ። Activities ማድረግ ትችላላችሁ ቤታችሁ ውስጥ እንዳልኳችሁ ማንበብ፣ ጠቃሚ የሆኑ ትምህርቶችን ደግሞ መከታተል። አሁን እኔ ከዚህ በኋላም እንግዲህ አስተያየታችሁን please ትጽፉልኛላችሁ። ይህን በጣም ነግራችሁ ፈልጋለሁ። ምን ቢደረግ ደስ ይላችኋል? ማለት ትምህርቱ ይቀጥል ወይ እንዴት ነው? እኔም ትንሽ ግራ ገብቶኛል፣ ግን እስቲ ጻፉልኝ። አሁን ቀጥል፣ እንማር። እኔ እንደኔ ማለት ነው እንደኔ ነገሮችን ምን ማየት ያለብን በምን አይነት ሁኔታ ነው መጠንቀቅ አለብን። በጣም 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 መጠንቀቅ አለብን። ግን ህይወት አላበቃም እዚህ ጋር። ስራችንን ግን መስራት ማቆም የለብንም። ማድረግ ያለብን ነገር ግን ከማድረግ ወደኋላ ማለት የለብንም። መጠንቀቅ አለብን፣ ግን ደግሞ ትምህርታችንን እንቀጥላለን አደለ እንዴ? ምክንያቱም ይሄ ጥሩ አጋጣሚ ነው። ቤት ውስጥ ነው ያላችሁት፣ እንደሁም ብዙ ጊዜ ስራ የለም አሁን። ስለዚህ እኔም በደንብ ትምህርት አወጣለሁ፣ ትምህርታችንን እንቀጥላለን። እኔ ይሄ ነው ሀሳቤ። ግን ጻፉልኝ እስቲ፣ comment አድርጉልኝ ምን እንደምትፈልጉ። እና ማንበብ እንዳልኳችሁ፣ ትምህርታችሁን መከታተል፣ more ቪዲዮዎችን ማየት፣ especially የኔ እንትኖች የቋንቋ ተማሪዎች ስለሆናችሁ ማለት ነው፣ ያሉ የቀሩትን የበፊቶቹ ቪዲዮዎች ማገላበጥ እንደዚህ ለምን መሰላችሁ? ስለ ሁኔታው more ባሰባችሁ ቁጥር more እየተጨነቃችሁ ነው ያላችሁት። Right? ማድረግ information, it's very important that you guys information እንዲኖራችሁ በጣም ያስፈልጋል። Information ተከታተሉ። ስለ ወቅታዊ ሁኔታ፣ ስለዚህ ስለ ወረርሽኙ ስላለን ነገር በጣም በጣም መከታተል አለብን። Information አውቃለሁ። Information እየተከታተል ግን ደግሞ 24 ሰዓት እንደ ቁጭ ብለን information ላይ አይደለም መሆንም አይችልም። Right? ስለዚህ ከዛ ውጪ ስራችሁን መስራት፣ ማድረግ ያለባችሁን ነገር እንዳልኳችሁ activity ያችሁን ማድረግ፣ ማንበብ፣ መጸለይ ወደ አምላካችሁ ማለት ነው። እና እግዚአብሔር እንግዲህ መልካም ነው፣ በመከራም ቀን መሸሸጊያ ነው አይደል? ስለዚህ በዚህ መከራ ጊዜ እንደውም እግዚአብሔርን more ማሰብ፣ right? እና ትምህርትን መከታተል አድርጉ፣ አትጨነቁ፣ እንጸልያለን። እግዚአብሔር መልካም ነው። ሀገራችንን ህዝባችንን እግዚአብሔር ይጠብቅ። እንግዲህ እናንተም በጣም take care አድርጉ። ነገሩ በጣም እየሰፋ ነው ያለው፣ ግን እግዚአብሔር አለ። Please ግን please please ከመጨረሻ ፊት ደግሜ ልንገራችሁ፣ take care አድርጉ። Please please please፣ especially የሀገሬ ልጆች ማለት ኢትዮጵያ የምትኖሩ፣ ኤርትራዊ የምትኖሩ please take care አድርጉ ራሳችሁን። ለተወሰነ ሳምንታት ከሰዎች ጋር ሰላም አትባባሉ። በርቀት ይሁን ወሬያችሁ፣ ሁሉ ነገራችሁ ተጠበቁ። እግዚአብሔር ይጠብቃችሁ፣ ቤተሰባችሁን፣ እናንተን፣ የእናንተ የሆኑትን ሁሉ እግዚአብሔር ይጠብቅ። አገራችንን እግዚአብሔር ይጠብቅ። ሞት እንዳንሰማ በሀገራችን እንጸልይ። በቃ እግዚአብሔር ከእኛ ጋር ይሁን፣ ከእናንተ ጋር ይሁን። አብራችሁኝ ስለቆያችሁ አመሰግናለሁ። ተጠበቁ። የእግዚአብሔር ጥበቃ ከእናንተ ጋር ይሁን። በሚቀጥለው ቪዲዮ እንገናኛለን። ቻው።